ደስታ የደስታ ቀን ነው። በጣም ነው የማመሰግነው ፍቅርዬ የኔ ውድ። ከዛ በኋላ ግን ዛሬ ለእኔ ደስታ የደስታ ቀን ነው። በጣም ነው የማመሰግነው ፍቅርዬ የኔ ውድ። ከዛ በኋላ ግን
ለምለም እንግዲህ ቃሏን ለመተግበር ዝግጁ ሆናለች ማለት ነው። ፉአድና ፍቅርን እኔ አስታርቄ አስማምቼ ወደ ሚዲያ አመጣቸዋለሁ ብላለች ማለት ነው። ምክንያቱም የእነሱን ክፍተት እየተጠቀሙ ብዙ ሰዎች እነሱን ለማለያየት እየሰሩም እንደሆነ ትናንትና ላይ ገብታ ተናግራለች ማለት ነው። ግን ይሄን ያህል ፍቅር ጥላት አላት ብዬ አላስብም ነበር እኔ ወደ ሚዲያ ከመጣች ጀምሮ። ምክንያቱም አድናቂ ምናምን እየተባለ ይሄ ቲክቶክ ላይ ከሚከፋፈለው ውጭ እንደዚህ በእሷ መከፋት ትደሰታላችሁ ብዬ አስቤ አላውቅም፣ በነገራችን ላይ ማለት ነው። ምክንያቱም ሁሉም ሰው የሚተዋወቀው social media ላይ ነው። ከዛ የተለየ ነገር የምናውቀው ነገር የለም ከጀርባቸው እና ይሄን ያህል ለሰው ጥላት መሆን፣ ይሄን ያህል ለሰው ክፉ ማሰብ ተገቢ ነው ብዬ አላስብም። ምክንያቱም ልጇንም ይዛ መጥታ እንግዲህ ሚዲያ ላይ ፉአድ ባሳወቀበት ሰዓት ስድብ ነው፣ እንደዚህ ነው፣ ይቺ በእንትን እንትን ያላሉ ምናምን በቃ ብዙ ነገር ማለት ነው። እንግዲህ ትናንትና በሚገባ ለምለም መልስ ሰጥታችኋል ብዬ አስባለሁ። ምክንያቱም ጀርባቸውን በደንብ እዩ፣ ቤታቸውን በደንብ እዩ፣ ጓዳቸውን በደንብ እዩ ብላ እንግዲህ በደንብ አድርጋ ትናንትና ነግራችኋለች። ምክንያቱም አንዳንዴ መናገር አስፈላጊ ነው ብዬ አስባለሁ እና ለሰው ባለን አቅም መልካም ነገር ማሰብ ነው እንጂ ይህን ያህል ለሰው ክፉ ማሰብ ተገቢ ነው ብዬ አላስብም። እና እንደዚህ አይነት ነገር ያኔ ማለት ሳይጋቡ ወይም ደግሞ የሆነ ሁሉም በየሃይማኖቱ ወይም ኒካ ሳያስሩ እንደዚህ አይነት ነገር የሚፈጠር ብዙ አሉ። ወደው ባይሆንም በስህተት ሊፈጠር ይችላል። ወደውም ፈቅደው የሚያደርጉትም አይጠፉም ማለት ነው። እና ልክ ፍቅር የመጀመሪያው አድርጋችሁ በጣም ተሳደባችሁ። በነገራችን ላይ ማለት ነው ሁሉም ውሸታም ናቸው። ሁሉም እስኪ የእነ አብርሽና የእነ ሩታን ወደኋላ ተመልሳችሁ ዩቱባቸውን እዩ። የሁላቸውም ወላሂ ዩቱብ ሁላቸውም ውሸታም ናቸው። በነገራችን ላይ ልንገራችሁ፣ አንደኛ ነገር እኔ የምቃወማቸው ነገር ፍቅርና ፉአድ ትልቅ ሚዲያ ላይ ራሱ ቀርበው ልጅ እንደሌላቸው ነው የተናገሩት። ይሄ በጣም በጣም የሚያስጠላ ነገር ነው። ልጅን መካድ አስፈላጊ ነው ብዬ አላስብም። እዚህ ጋር ዩቱብ መጥተው ልጅ እንደሌላቸው act ቢያደርጉ፣ ልጅ እንደሌላቸው ቢናገሩም በትልቅ ሚዲያ ላይ ሲቀርቡ ግን ልጅ እንዳላቸው እዛ ጋር መናገር ነበረባቸው። ምክንያቱም አሁን እዚህ ጋር ለመጡበት ነገር ተጽዕኖ አይፈጥርም ነበር ማለት ነው። ያንን ነገር ቢያደርጉ ተጽዕኖ አይፈጥርም አሁን ለመጡበት ነገር። አሁን ላይ ፍቅርም እንድትሰደብ፣ ልጃችሁን ለምን ደበቃችሁ፣ ለምን እንደዚህ ሆነ ምናምን እንዲባሉ ያደረጉት ራሳቸው የመጡበት አመጣጥ ነው። ምክንያቱም እዛ ሚዲያ ላይ ራሱ ሲወጡ መናገር ነበረባቸው። እንግዲህ ታውቃላችሁ እና አብርሽም ቀርበውበታል፣ ብዙ ውሸት ዋሽተውበታል። እነሱም ግን ገኖ የወጣ የነ ፍቅር ለምንድን ነው? ልጅን ያህል ነገር እዛ ሚዲያ ላይ ወጥተው መዋሸት አልነበረባቸውም። እና አሁን ለማለት ፈልጌ ነው። አሁን የሆነው ነገር ሆኗል። ግን ፍቅርን በየ comment ኡ መሳደብ አግባብ ነው ብዬ አላስብም። ውሸታቸው ሁሉም ዋሽተዋል። ሁሉም ዩቱበሮች ከአመጣጣቸው ከትልቅ ከእናት ከአባቶች ምናምን ምናምን ጀምሮ ድራማ የሰሩብን ነፍ ናቸው። ሁላቸውም ድራማ ሰርተውብን ነው የመጡት። እውነተኛ ነገር ይዘው አይደለም የመጡት። እና ምን ለማለት ፈልጌ ነው፣ አሁን ሩታ በጣም እርጉዝ ነኝ ወደ ላይ ያለኝ ምናምን እያለ ብዙ ድራማ ሰርተውብን ስለነበረ አሁን ላይ እርጉዝ ስለሆነች እርጉዝ የሆነችው የእውነት ነው፣ ግን ማንም ተመልካች እያመን አይደለም እርግዝናዋን። እንደውም አሁን እየገፋ ትንሽ ስትመጣ ነው እንጂ ማንም እርግዝናዋን ሩታን ያመነ የለም። ለምን? ህይወታቸው ድራማ ነው። ለእኛ የሚያቀርቡልን ነገር ድራማ ስለሆነ ማለት ነው። እና አንዳንዴ ድራማቸው ሲበዛ እውነቱን ለመቀበል ይከብዳል እና ታብርሽና ተሩታ የተለየ ነገር አልሰሩም እነዚህም ለማለት ፈልጌ ነው። ስለዚህ group እየከፈታችሁ እነሱን መዘቅዘቅ እነሱን ማለት ምንም አያስፈልግም። ለምን? ሁላቸውም ውሸታም ናቸው። ሁላቸውም ውሸት አለባቸው። ከመጀመሪያ ሲመጡ ራሱ ውሸት አለባቸው። ግን ፍቅር ራሱ መጀመሪያ ስትመጣ ለምርመራ ሐኪም ቤት ሂጄ ምናምን ብላ ቪዲዮ ስትሰራ የዛን ሰዓት አላመናትም። Comment ኡ ራሱ ተመልሳችሁ እነሱ ዩቱብ ላይ ገብታችሁ ማየት ትችላላችሁ። እና በጭራሽ ያመነ ሰው አልነበረም ማለት ነው። እና ይሄ የኛ ስህተት ነው፣ ምንም ማድረግ አይቻልም። እና እንግዲህ የትም እንግዲህ አስታርቃቸው በሰላም ይዛቸው እንደምትመጣ ቃል ገብታለች። ታስታርቃቸዋለች፣ እተማመንባታለሁ ማለት ነው። ግን እናንተ ደግሞ አትሳደቡ። ይሄ ነገር በእነሱ አልተጀመረም። ብዙ ዩቱበሮች ሁላቸውም ውሸታም ናቸው ለማለት ፈልጌ ነው። እና ለዚህ ዩቱበር ከሆናችሁ like፣ subscribe አድርጉ።